بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. ባለፉት ደርሶቻችን የመጀመሪያውንና ሁለተኛውን መሰረት ስንመለከት ቆይተናል። ለማስታወስ ያህል በመጀመሪያው መሰረት ላይ ዒባዳ የተባለን ነገር በጠቅላላ ለአላህ ስብሓነሁ ወተዓላ ብቻ ማዋል እንዳለብንና ሽርክን መጠንቀቅ እንዳለብን ነው የተማርነው። ሁለተኛው መሰረት ላይ በዲን ላይ አንድ መሆን እንዳለብን እንዲሁም ደግሞ መለያየትን መተው እንዳለብን ተመልክተናል። ዛሬ ደግሞ አላህ ካለ ሶስተኛውን መሰረት አብረን እናያለን። يقول المؤلف رحمه الله تعالى: الأصل الثالث። ሼኹ رحمه الله تعالى ሶስተኛው መሰረት አሉ፣ أن من تمام الاجتماع السمع والطاعة لمن تأمر علينا። أن من تمام الاجتماع አንድነታችንን ከሚያሟሉ ነገሮች ውስጥ አንዱ السمع መስማትና والطاعة መታዘዝ ነው። لمن تأمر علينا በእኛ ላይ ለተሾመው ሙስሊም መሪ መስማትና መታዘዝ አንድነታችንን ከሚያጠናክሩ ነገሮች ውስጥ አንዱ ነው። ولو كان عبدا حبشيا ይህ የተሾመው መሪ ሀበሻ ባሪያ ቢሆንም እንኳን። فبين الله هذا ይህንን አላህ ስብሓነሁ ወተዓላ ግልጽ አድርጎታል። بيانا شافيا አጥጋቢ በሆነ ገለጻ ግልጽ አድርጎታል። كافيا በቂ በሆነ መልኩ፣ بوجوه من أنواع البيان በተለያዩ አገላለጽ አይነቶች አጥጋቢና በቂ በሆነ መልኩ ይህንን ነገር ግልጽ አድርጎታል። شرعا በሸሪዓ ላይም ግልጽ አድርጎታል። وقدرا በቀደር ላይም ግልጽ አድርጎታል። ثم ከዛ صار هذا الأصل ይህ መሰረት ሆነ لا يعرف የማይታወቅ عند أكثر من يدعي العلم አብዛኛው እውቀት አለን የሚሉ ሰዎች ዘንድ የማይታወቅ ነገር ሆነ። فكيف العمل به ታዲያ እንዴት ስራ ላይ ሊውል ይችላል? ሼኹ رحمه الله تعالى በዚህ በሶስተኛው መሰረት ላይ ሊያስጨብጡን የፈለጉት ነገር ምንድን ነው? ለሙስሊም መሪዎች ሰሚና ታዛዥ መሆን አንድነታችንን ከሚያጠናክሩ ነገሮች ውስጥ አንዱ ነው። ይሄንን መሰረት ደግሞ አላህ ስብሓነሁ ወተዓላ በሸርዕም ሆነ በቀደር አጥጋቢ በሆነ መልኩ በተለያየ አገላለጽ ግልጽ አድርጎልናል። ይሄንን ነገር አላህ ስብሓነሁ ወተዓላ በዚህ መልኩ ግልጽ አድርጎት ሳለ አብዛኛው እውቀት አለን የሚሉ ሰዎች ዘንድ ግን አይታወቅም። ማይታወቅ ከሆነ ታዲያ እንዴት ወደ ስራና ወደ ተግባር ሊተረጎም ይችላል? እና ይሄንን መሰረት አውቀን ወደ ተግባር ቶሎ መተርጎም አለብን እያሉን ነው። አነ ሚን ተማም ልእጅቲማዒ አንድነታችንን ከሚያጠናክሩ ነገሮች ውስጥ አሰምዓ መስማት ነው፣ የሚናገሩትን መስማት፣ ወጣዓተ መታዘዝ ነው፣ የሚያዙትን መታዘዝ፣ ሊመን ተአመረ ዓለይና በእኛ ላይ ለተሾሙ መሪዎች፣ በእኛ ላይ ለተሾሙ መሪዎች የሚናገሩትን መስማት የሚያዙትን መታዘዝ አንድነታችንን ከሚያሟሉ ነገሮች ውስጥ አንዱ ነው። ወለው ካነ ዐብደን ሐበሽየን ይህ በእኛ ላይ የተሾመው ሀበሻ ባሪያ ቢሆንም እንኳን፣ ጥቁር ሰው አፍንጫው ድፍጥጥ የሆነ ሰው ቢሆንም እንኳን ለዛ ሰው ሰሚና ታዛዥ መሆን አንድነታችንን ከሚያጠናክሩ ነገሮች ውስጥ አንዱ ነው። ፈበየነ አላሁ ሃዛ ይሄንን አስል ይሄንን መሰረት አላህ ስብሓነሁ ወተዓላ ግልጽ አድርጎታል። በያነን ሻፊየን አጥጋቢ በሆነ ገለጻ። በአንዳንድ የዚህ ኪታብ ኑስኻዎች ላይ በያነን ሻፊየን በሚለው ቦታ በያነን ሻኢዓን የሚል አለ። በያነን ሻፊየን ካልን አጥጋቢ በሆነ ገለጻ ማለት ነው። በያነን ሻኢዓን ካልን ደግሞ ሰፊ በሆነ ገለጻ ማለትም በጠባቡ ሳይሆን ሰፊ በሆነ መልኩ ግልጽ አድርጎታል ማለት ነው። ሁለቱም ማዕናቸው ትክክል ነው። ፈበየነ አላሁ ሃዛ ይሄንን አላህ ስብሓነሁ ወተዓላ ግልጽ አድርጎታል። በያነን ሻፊየን አጥጋቢ በሆነ ገለጻ ግልጽ አድርጎታል። ካፊየን ለዛውም ደግሞ በቂ በሆነ መልኩ ግልጽ አድርጎታል። ቢውጁህን ሚን አንዋዕ ልበያኒ በተለያዩ የአገላለጽ አይነቶች ነው ግልጽ ያደረገው። ሸርዓን በሸሪዓም ግልጽ አድርጎታል። በሸሪዓ ሲባል ቁርአንና ሐዲስ ላይ ይሄንን ነገር ግልጽ አድርጎታል ማለት ነው። ወቀደረን በቀዳና በቀደርም ይሄንን ነገር ግልጽ አድርጎታል። በቀዳና በቀደረን ደግሞ ማለት ለመሪው ታዛዥ የሆነ ሰው ስኬታማ እንደሚሆን፣ መሪውን የነቀፈ ሰው ደግሞ ለክስረት እንደሚዳረግ በቀዳና በቀደር የተወሰነ ነገር ነው።
እና በሸርዓን እና በቀደረን ይሄንን ነገር አላህ Subhanahu Wa Ta'ala በተለያየ ገለጻ አጥጋቢ በሆነ መልኩ ግልጽ አድርጎታል። ማለት ምንም ክፍተት በሌለው መልኩ ነው ግልጽ የተደረገው ማለት ነው። ثم ከዛሳ አላህ Subhanahu Wa Ta'ala በዚህ መልኩ ግልጽ ካደረገው በኋላ ሳረ هذا الأصل ይህ መሰረት ሆነ ላ يعرف የማይታወቅ ነገር ሆነ عند أكثر من يدعي العلم አብዛኛው እውቀት አለን የሚሉ ሰዎች ዘንድ የማይታወቅ ነገር ሆነ። فكيف العمل به ታዲያ እንዴት ስራ ላይ ሊውል ይችላል? አብዛኛው እውቀት አለን የሚሉ ሰዎች የማያውቁት ነገር ከሆነ ጃሂሎች ደግሞ የበለጠ አያውቁትም ማለት ነው። ስለዚህ ጃሂሎችም ዑለማዎችም የማያውቁት ነገር ከሆነ እንዴት ወደ ተግባር ሊተረጎም ይችላል? ሊተረጎም አይችልም ማለት ነው። ለምን ከመተርጎሙ በፊት መጀመሪያ ማወቁ ይቀድማል ማለት ነው። ስለዚህ መጀመሪያውን የማያውቁት ነገር ከሆነ እንዴት ወደ ስራ ሊተረጎም ይችላል? እና ከኛ የሚፈለገው ነገር ምንድነው? ይሄን መሰረት አውቀነው ቶሎ ብለን ወደ ስራና ወደ ተግባር መተርጎም ነው። እንግዲህ እዚህ ስለ ሶስተኛው መሰረት በምናወራበት ሰዓት ሁለት ነጥቦችን ማወቅ ግድ ይለናል። አንደኛው መስማትና መታዘዝ ግድ የሚለው ምን አይነት ለሆነ መሪ ነው? ሙስሊም መሪ የሚባለው መሪ ምን አይነት መሪ ነው? የሚቀመጡለት መስፈርቶች ምን ምንድን ናቸው? የሚፈለገበት ስራስ ደግሞ ምን አይነት ስራ ነው? እነዚህ ነገሮችን ማወቅ ግድ ይላል። ሁለተኛው ደግሞ እነዚህ መስፈርቶችን የሚያሟላ መሪ እንዲሁም ደግሞ የሚፈለግበትን ግዴታ የሚወጣ መሪ ካለ እኛ ማህበረሰቦችስ የሚፈለግብን ግዴታ ምንድን ነው? እነዚህ ሁለት ነገሮችን ኢንሻአላሁ ተዓላ ከመጠነኛ ማብራሪያ ጋር እንመለከታቸዋለን። ያው የዚህ ማብራሪያ እንትኑ አስሉ ወይም ደግሞ መሰረቱ የኢማሙ ማወርዲ ኪታብ ነው። ኢማሙ ማወርዲ አልአህካሙ ሱልጣንያ የሚባል ኪታብ አላቸው። እዛ ኪታብ ላይ መሪ የሆነ ሰው የሚፈለግበት ሸርጥ ምንድነው፣ የሚጠብቁት ስራ ምንድነው የሚል በሰፊው የዘረዘሩበት ሁኔታ አለ። እዛ ላይ ማየት ይቻላል። ከዛ ላይ የተወሰዱ ነገሮችን ኢንሻአላሁ ተዓላ የምናየው። ሼኹ ረሂመሁላሁ ተዓላ ምን አሉ? አልኢማሙ ማወርዲ፣ ኢማሙ ማወርዲ ማለት በጥንት ዘመን የነበሩ ትልቅ ዓሊም ናቸው። በ450ኛ ዓመተ ሂጅራ ከዚህ ዓለም በሞት የተለዩ ትልቅ ዓሊም ናቸው። ኢማሙ ነወዊ ዐለይሂ ረህመቱላህ የእሳቸውን ስም ሲጠሩ አቅደል ቁዳት ነው የሚሏቸው፣ የዳኞች ሁሉ ዳኛ ነው የሚሏቸው። በጣም ትልቅ ዓሊም ነበሩ እና አልአህካሙ ሱልጣንያ የሚባል መጠነኛ የሆነ ኪታብ አላቸው። እዛ ኪታብ ላይ ለኸሊፈቱል ሙስሊም ወይም ደግሞ ሙስሊም ለሆነ መሪ የሚቀመጡለትን መስፈርቶችንና የሚፈለጉበትን ግዴታዎችን እዛ ላይ ያስቀምጠዋል። እነሱን እንመለከታለን። ምን ይላሉ? አሽሩጡ التي ينبغي توافرها في الخليفة፣ ኸሊፋ ለሚሆን ሰው ሊሟሉበት የሚገቡ መስፈርቶች ይላሉ። መስፈርት እንግዲህ ሲባል መስፈርቱ ከተገኘ ያ ሰው ለዛ ነገር ብቁ ነው ማለት ነው። መስፈርቱ ከጠፋ ደግሞ ያ ሰው ለዛ ነገር ብቁ አይደለም ማለት ነው። ما يلزم من عدمه العدم ይላሉ። ሸርጥ ብሎ ማለት ሸርጡ ከጠፋ ሸርጥ የተደረገለት ነገርም ይጠፋል ማለት ነው። ለምሳሌ ጠሃራ ለሰላት ሸርጥ ነው። ጠሃራ የለም ማለት ሰላት የለም ማለት ነው። ጠሃራ የሌለው ሰው ሰላቱ እንደ የለም ነውና ማለት ነው። ሌላ ምሳሌ እንስጥ ከተባለ ጀነት ለመግባት ላኢላሃ ኢላላህ ሸርጥ ነው። ላኢላሃ ኢላላህ የሌለው ሰው ጀነትም የለውም ማለት ነው። ስለዚህ ሸርጥ ብሎ ማለት ያ ነገር ከተገኘ ሸርጥ የተደረገለትም ነገር ይገኛል ማለት ነው። ሸርጡ ከጠፋ ሸርጥ የተደረገለትም ነገር ይጠፋል ማለት ነው። እና እዚህ ጋር ሙስሊም ለሆነው ኸሊፋ ወይም ደግሞ ለሙስሊም መሪ የተቀመጡለት ሰባት መስፈርቶች አሉ። ከነዚህ ከሰባት መስፈርቶች አንዱ ጠፋ ማለት ይህ ሰው ለኸሊፋነት ብቁ አይደለም ማለት ነው። ብቁ አይደለም ማለት ደግሞ ማለት ያው ለሱ መስማትም ሆነ መታዘዝ ተገቢ አይደለም፣ አይገባውም ማለት ነው። ምን አሉ ሼኹ ረሂመሁላሁ ተዓላ? ወአማ አህሉል ኢማመቲ ፈሽሩጡ ልሙዕተበረቱ ፊህም ሰብዓቱን፣ ለኢማምነት የሚቀርቡና የሚታጩ ሰዎች ለነሱ የሚታይላቸው ሸርጦች ሰባት ናቸው። አሐዱሃ አንደኛው የመጀመሪያው አልዓዳለቱ ታማኝነት ነው። ዓላ ሹሩጢሃ አልጃሚዓ እሷም ሸርጦች አሏት። አንድ ኸሊፋ ለመሆን የሚፈልግ ሰው ወይም ደግሞ መሪ ለመሆን የሚፈልግ ሰው የመጀመሪያ የሚቀመጥለት ሸርጥ ታማኝነት ነው፣ አዳላ ነው። አዳላ ሲባል ደግሞ እራሱ አምስት ነገሮች ሊያሟላ ይገባል። አንድን ሰው ዓዲል ነው ለማለት አምስት ነገሮችን እናይበታለን። አምስት ነገሮች ከተገኙበት ያ ሰው ዓዲል ነው ማለት ይቻላል። ከአምስቱ አንዱ ከጎደለ ያ ሰው ዓዲል አይደለም።
وهو أن يكون مسلما፣ አንድ ሰው ዓዲል ነው የሚባለው መጀመሪያ ሙስሊም መሆን አለበት። ሙስሊም ያልሆነ ሰው ዓዲል አይደለም ማለት ነው። بالغا ለአካለ መጠን የደረሰ መሆን አለበት። ለአካለ መጠን ያልደረሰ ህፃን ልጅ ዓዲል አይባልም። عاقلا አእምሮ ጤነኛ መሆን አለበት። የአእምሮ እክል ያለበት ሰው ዓዲል አይባልም። ለምን? የሚናገረውን ስለማያውቅ ማለት ነው። ሶስተኛው سليما من أسباب الفسق፣ ከፊስቅ ነገሮች ሁሉ ጤነኛና ንጹህ መሆን አለበት። ለፊስቅ ከሚዳርጉ ነገሮች ሁሉ ንጹህ መሆን አለበት። ይህ ማለት ምን ማለት ነው? አላህ سبحانه وتعالى ግዴታ ያደረገበትን ነገር የሚሰራ፣ ሐራም ያደረገበትን ነገር ደግሞ የሚጠነቀቅ መሆን አለበት ማለት ነው። አንድ ሰው አላህ ዋጅብ ያደረገበትን ነገር የሚተው ከሆነ፣ ሐራም ያደረገበትን ነገር ደግሞ የሚሰራ ከሆነ ይህ ሰው ፋሲቅ ነው። ፋሲቅ ከሆነ ደግሞ ከዓዳላነት ይወጣል ማለት ነው። ዓዲል አይደለም። ስለዚህ ዓዲል ለመሆን ለፊስቅ ከሚዳርጉ ነገሮች ንጹህ መሆን ሸርጥ ነው ማለት ነው። የመጨረሻው ደግሞ سليما من خوارم المروءة፣ ክብሩን ከሚያጎድፉ ነገሮችም ደግሞ ንጹህ መሆን አለበት። ክብሩን ከሚያጎድፉ ነገሮች ሲባል ይህ እንደ አካባቢው እንደ ጊዜው የሚለያይ ነገር ነው። ሰውየው ለሱ ከማይመጥነው አካባቢ የራቀ መሆን አለበት። ይሄ እንደ ሁኔታው የሚበራራ ነገር ይሆናል ማለት ነው። እነዚህ አምስት ነገሮችን የሚያሟላ ሰው ዓዲል ይባላል። እና የመጀመሪያው ለኢማምነት የሚቀመጠው መስፈርት ታማኝ መሆን ነው። ታማኝ መሆን ስንል ሙስሊም መሆን አለበት፣ ለአካለ መጠን የደረሰ መሆን አለበት፣ አእምሮ ጤነኛ መሆን አለበት፣ ለፊስቅ ከሚዳርጉ ነገሮች ሁሉ ንጹህ መሆን አለበት፣ ክብሩን ከሚያጎድፉ ነገሮች ሁሉም ንጹህ መሆን አለበት። እነዚህ አምስት ነገሮችን ሲያሟላ ይህ ሰው ዓዲል ነው ማለት እንችላለን። የመጀመሪያውን የኢማምነትን ሸርጥ አሟልቷል ማለት ነው። በዘመናችን ያሉት መሪዎች የመጀመሪያው ሸርጥ ላይ ይወድቃሉ። ዓዳላ የላቸውም በብዛት ሁሉም ማለት ይቻላል። والثاني ሁለተኛው መስፈርት ለኢማምነት ወይም ደግሞ ለኸሊፋነት የሚቀመጠው ሁለተኛው መስፈርት العلم المؤدي إلى الاجتهاد في النوازل والأحكام። العلم እውቀት ሊኖረው ይገባል። እውቀት ሲባል ደግሞ المؤدي إلى الاجتهاد ለኢጅቲሃድ ደረጃ ብቁ የሚያደርገው في النوازل والأحكام አንዳንድ ነገሮች ሲገጥሙት ወይም ደግሞ በአንዳንድ ሁኔታዎች ላይ ፍርድ ለመስጠት እና ኢጅቲሃድ ለማድረግ ብቁ የሚያደርገው ያህል እውቀት ሊኖረው ይገባል። ሙጅተሂድ ሊሆን ይገባል ማለት ነው። ሙጅተሂድ ብሎ ማለት እንደነ ሼኹል ኢስላም ኢብኑ ተይሚያ፣ እንደነ ኢብኑ ሐዝም፣ እንደነ ኢማሙ ነወዊ ትልቅ ዓሊም መሆን አለበት ማለት ነው። እዚህ ጋም በዘመናችን ያሉ መሪዎች በዜሮ ይባዛሉ ማለት ነው። ለምን? ዒልሙ የላቸውም አብዛኞቻቸው። ስለዚህ ሁለተኛው መስፈርት ምንድነው? ዒልም ነው። ዒልም ሲባል ዒልሙ ሸርዕይ ነው በመጀመሪያ ደረጃ። እንዲሁም ደግሞ ዒልሙ ዱንያዊም ደግሞ ሊኖረው ይገባል። የዱንያ ዒልምም ሊኖረው ይገባል። በተለይ ደግሞ የፖለቲካ እውቀትም ሊኖረው ይገባል። ይሄ ሁለተኛው መስፈርት ነው። ግን እንደ ሸርጥ የሚቀመጠው የሸሪዓ እውቀት ነው። እንደነ ዑመር ብን ኸጣብ ረዲየላሁ ዐንሁ፣ እንደነ ዑስማን፣ እንደነ አቡበከር እና የመሳሰሉ የቀን ማለትም የቅን ዘመን ኸሊፋዎች አይነት እውቀት ሊኖረው ይገባል ነው። እንደነሱ ነው ዓሊም መሆን ያለበት እንጂ ማንም ጃሂል ለኸሊፋነት ብቁ አይሆንም ማለት ነው። والثالث ሶስተኛው سلامة الحواس من السمع والبصر واللسان የህዋሳት ስሜቶቹ ንጹህ መሆን ጤነኛ መሆን አለባቸው። የህዋሳት ስሜቶች ሲባል የሚያይበት አይኖቹ ጤነኛ መሆን አለበት። የሚሰማበት ጆሮዎቹ ጤነኛ መሆን አለበት። የሚናገርበት አንደበቱም ጤነኛ መሆን አለበት። ለምንድን ነው? ليصح معها مباشرة ما يدرك بها በእነዚህ አካላት የሚፈጽማቸውና የሚወጣቸው ግዴታዎችን በአግባቡ ለመወጣት እንዲችል ማለት ነው። ሰዎች የሚናገሩትን በአግባቡ እንዲሰማ፣ የሚፈጽሙትን ተግባራት ለማየት እንዲመቸው፣ የሚፈልገውን ነገር መናገር እንዲችል እነዚህ የህዋሳት አካላቶቹ ጤነኛ መሆን አለባቸው ማለት ነው። ይህ ማለት አይነ ስውር የሆነ ሰው ለኸሊፋነት አይበቃም። የመስማት ችግር ያለበት ሰው ለኸሊፋነት አይበቃም። እንዲሁም ደግሞ መናገር የማይችል ሰውም የአንደበት ችግር ያለበት ሰውም ለኸሊፋነት አይበቃም ማለት ነው። ይሄ ሶስተኛ ሸርጥ ነው። والرابع አራተኛው ሸርጥ سلامة الأعضاء من نقص يمنع عن استيفاء الحركة وسرعة النهوض የሰውነት አካሉም ጤነኛ መሆን አለበት። እጆቹ፣ እግሮቹ፣ ሌላ የሰውነት አካላቶቹም ጤነኛ መሆን አለበት። እንቅስቃሴ የተሟላ እንዲሆን እንዲሁም ደግሞ ፈጠን ብሎ ነቃና ለመንቀሳቀስ እንዲመቸው የሰውነት አካሉ ጤነኛ መሆን አለበት ማለት ነው። ምክንያቱም ኸሊፋ ሲባል በአሁን ጊዜ እንደምናውቀው ቢሮ ተቀምጦ ሰዎች እንደፈለገ የሚያዝ ማለት ሳይሆን እስከ ጦር ሜዳ ድረስ ወታደር ይዞ ሊመራ የሚችል መሆን አለበት ማለት ነው። እንደ ረሱል ሰለላሁ ዐለይሂ ወሰለም፣ አቡበከር፣ ዑመር፣ ዑስማን፣ ዓሊ እና የመሳሰሉ ኸሊፋዎች ፊት ለፊት ሆኖ ወታደር መምራት የሚችል መሆን አለበት።
الخامس አምስተኛው الرأي المفضي إلى سياسة الرعية وتدبير المصالح፣ እንዲሁም ደግሞ ጥሩ የአእምሮ ብስለት ወይም ደግሞ ሒክማ ሊኖረው ይገባል። المفضي إلى سياسة الرعية ማህበረሰቡን በአግባቡ ማስተዳደር የሚችልበት፣ وتدبير المصالح ነገራቶችን የሚያስተናብርበትና የሚያቀናብርበት ራእይና የበሰለ አእምሮ ሊኖረው ይገባል። በሊድ መሆን የለበትም ማለት ነው። እንዲሁ ደደብና እንዲሁ ሰዎችን በአፈሙዝ የሚነዳ መሆን የለበትም። በጉልበት የሚነዳ መሆን የለበትም። በበሰለ አእምሮ እና በሕክማ ሰዎችን ማስተዳደር የሚችል፣ ጥቅምና ጉዳትን የትኛው ማስቀደም እንዳለበት ማወቅ የሚችል መሆን አለበት ማለት ነው። والسادس ስድስተኛው الشجاعة والنجدة المؤدية إلى حماية البيضة وجهاد العدو። ሌላኛው ጀግንነትና ደፋርነት ሊኖረው ይገባል። المؤدية إلى حماية البيضة የሙስሊሞችን መሬት ሊጠብቅበት የሚችል፣ እንዲሁም ደግሞ وجهاد العدو ከጠላት ጋር ጂሃድ ሊያደርግበት የሚችልበት ጀግንነትና ደፋርነትም ሊኖረው ይገባል ማለት ነው። በአሁን ጊዜ እንዳሉት መሪዎች ገና አሜሪካ ፌስታል ኮሽ ሲል እነሱ የሚመሩበትን ሸሪዓን ወደ secularism ለመቀየር የሚሽቀዳደሙና የሚሮጡ መሆን የለበትም ማለት ነው። ጀግና መሆን አለበት። የሙስሊሞችን መሬት የሚያስጠብቅ፣ ጠላት ጋር ጂሃድ ማድረግ የሚችል መሆን አለበት ማለት ነው። والسابع ሰባተኛው النسب ዘር ሐረግ ነው። እሱም وهو أن يكون من قريش ከቁረይሽ መሆን አለበት። ይሄ ሰሒህ የሆነ ሐዲስ መጥቶበታል። ዑለማዎችም ኢጅማዕ አድርገውበታል። ከቁረይሽ መሆን አለበት። ይሄ ግን ሸርጡ ከማል ነው። እንግዲህ አንድ ሰው ኸሊፋ ሊሆን የሚችለው፣ የሙስሊም መሪ ሊሆን የሚችለው እነዚህ ሰባት ሸርጦችን ሲያሟላ ነው። አንደኛው ምንድነው? ዓዳላ ነው፣ ታማኝነት ነው። ታማኝነት በራሱ አምስት ሸርጦች አሉት ብለናል። ሙስሊም መሆን፣ ለአካለ መጠን የደረሰ መሆን፣ ዓቂል መሆን ማለትም አእምሮ የበሰለ መሆን፣ سليما من أسباب الفسق እንዲሁም ደግሞ ከፊስቅ ሰበቦችና ምክንያቶች የጸዳ መሆን፣ እንዲሁም ክብሩን ከሚያጎድፉ ነገሮች የጸዳ መሆን። እነዚህ አምስት ሸርጦችን ያሟላ ታማኝ መሆን አለበት። ሁለተኛው እስከ ኢጅቲሃድ ደረጃ ዒልም ያለው መሆን አለበት። ሶስተኛው የህዋሳት ስሜቶቹ ጤነኛ መሆን አለባቸው። አራተኛ የሰውነት አካላቶቹ ጤነኛ መሆን አለባቸው። አምስተኛ ሒክማና የበሰለ አእምሮ ያለው መሆን አለበት። ስድስተኛ ጀግና መሆን አለበት። ሰባተኛ ደግሞ ከቁረይሽ መሆን አለበት። እነዚህ ሰባት ሸርጦችን ሲያሟላ ኸሊፋ ይሆናል ማለት ነው። ኸሊፋ ሆኖ ከተመረጠ በኋላ ደግሞ የሚጠብቁት ስራዎች ምንድን ናቸው? ምንድነው እሱ የሚጠብቀው ስራ? እነዚህ ስራዎችን የሚወጣ መሆን አለበት። መሐሙል ኸሊፈቲ ወመስኡልያቱሁ፣ የኸሊፋ ስራዎችና ኃላፊነቶቹ። እንዲሁ ተመርጦ የራሱን ክብር ከፍ ለማድረግ ብቻ ወይም ደግሞ ሀብት ለመዝረፍ ወይም ደግሞ ክብሩን ብቻ ለማስጠበቅ ብቻ አይደለም መሪም የሆነው። አንድ ሰው መሪ ሆኖ ሲመረጥ ቀጥሎ ያሉ 10 ነገሮችን ለመስራት ነው። ከነዚህ ከ10 ነገሮች አንዱን ካጎደለ የሚጠበቅበትን ግዴታ አጎድሏል ማለት ነው። የግድ የሚኖርበትን ግዴታ ካጎደለ ደግሞ ያው የሚወሰድበት እርምጃ ይኖራል። والذي يلزمه من الأمور العامة 10 أشياء፣ 10 ነገሮች ግድ ይሉታል። ያው እስካሁን ድረስ የምናወራቸው ነገሮች ከአልአሕካም ሱልጣንያ የተወሰዱ ጽሁፎች ናቸው። أحدها አንደኛው حفظ الدين على أصوله المستقرة وما أجمع عليه سلف الأمة። حفظ الدين ዲንን የሚጠብቅ መሆን አለበት። የመጀመሪያው ግዴታው ዲንን መጠበቅ ነው። على أصوله المستقرة ጽኑ በሆኑ መሰረቶቹ ዲንን የሚጠብቅ መሆን አለበት። وما أجمع عليه سلف الأمة سلف الأمة በተስማሙበት መልኩ ዲንን የሚጠብቅ መሆን አለበት ማለት ነው። ለምሳሌ فإن نجم مبتدع አንድ ሙብተዲዕ ሰው ብቅ ካለ፣ أو زاغ ذو شبهة عنه ወይም ደግሞ ሹብሃ ያለበት ሰው፣ ብዥታ ያለበት ሰው ከዲኑ ዘንበል ካለ፣ أوضح له الحجة በሑጃ ይሄንን ነገር ግልጽ ያደርግለታል፣ ሹብሃውን ይገፍለታል። ለምን? ዓሊም ነው ብለናላ። ለኸሊፋነት የሚመረጠው ሰው ዓሊም ነው ብለን የለ። ስለዚህ ይሄ ቢድዓ የሚፈጥረውን ሰው ወይም ደግሞ ብዥታ የተፈጠረበትን ሰው እስከ ቤተ መንግስት ድረስ ጠርቶት ያለበትን ብዥታ ይገፍለታል። ወበየነ ለሁ ሰዋብ ትክክለኛውና ቅን የሆነውን መንገድ ግልጽ ያደርግለታል። ከዛ እምቢ ካለ ወአኸዘሁ ቢማ የልዘሙሁ ሚን አልሑቁቅ ወልሑዱድ የሚገባውን ሐድ ይፈጽምበታል። እምቢ ሚል ከሆነ፣ በዛው በጥሜቱ ላይ የሚጸና ከሆነ ሐድ ይፈጽምበታል። ይህ የሚደረገው ሊየኩነ ዲኑ መሕሩሰን ሚን ኸለሊን ዲኑ ከክፍተት የተጠበቀ እንዲሆን ነው።
والأمة ممنوعة من زلل ኡማውም ማህበረሰቡም ከጥሜት እንዲጠበቁ ሲባል ነው። ማንም አጥማሚ መጥቶ ኡማውን እንዳያጠመው ኸሊፈቱል ሙስሊም ይሄንን ግዴታ መወጣት አለበት። ስለዚህ የመጀመሪያው ኸሊፋ ግዴታ ምንድነው? ዲንን መጠበቅ ነው ማለት ነው። እና እኛ ልንሰማውና ልንታዘዘው ግድ የሚለን መሪ እንደዚህ አይነት መሪ ነው፣ ዲኑን የሚጠብቅ ማለት ነው እንጂ በዛሬ ጊዜ እንዳሉት መሪዎች ዲንን የሚዋጉ መሆን የለበትም። በአሁን ጊዜ የሙስሊም መሪ ተብለው በዓለም ላይ ያሉት መሪዎች ዋና ጠላታቸው ዲን ነው። ትልቁ ስራቸው ደግሞ ዲንን ማኮላሸት ነው። የዲን ተሸካሚዎችን ዑለማዎችንና ወጣቶችን በየእስር ቤት ማጎር ነው። እንዳለ እስር ቤቶቻቸው ቢታይ በእንደዚህ አይነት በዑለማዎችና ለዲን ሐማሳና ፍቅር ባላቸው ወጣቶች የተሞላ ነው። ታዲያ እንደዚህ አይነቶቹ እንዴት ነው ሰምዕና ጣዓ ሊኖራቸው የሚገባው? ዲንን ጠባቂ ሊሆኑ ሲገቡ የዲን ጠላት ሆነው የዲን ቀንደኛ ጠላት ሆነው እያለ እንዴት ነው ለነሱ ሰምዕና ጣዓ የሚሆነው የሚገባው? ይሄ በፍጹም ለነሱ ሊሆን አይገባም ማለት ነው። ስለዚህ እኛ ኸሊፋ የምንለው ዲንን የሚጠብቅ ሲሆን ነው። የመጀመሪያው ግዴታው ይሄ ነው። الثاني ሁለተኛው تنفيذ الأحكام بين المتشاجرين በሚጣሉ ሰዎች መካከል ሸሪዓዊ የሆነ ፍርድ መስጠት፣ وقطع الخصام بين المتنازعين በሚጨቃጨቁ ሰዎች መሃል በሸሪዓ ጭቅጭቃቸውን መቋጨት፣ حتى تعم النصفة ፍትህ እንዲነግስ፣ فلا يتعدى ظالم ዛሊም የሆነ ሰው ሰው ላይ ድንበር እንዳያልፍ፣ ولا يضعف مظلوم መዝሉም የሆነ ሰው ደግሞ እንዳይበደልና እንዳይጨቆን ሸሪዓ በሆነ መልኩ ሰዎችን የሚያስተዳድር መሆን አለበት ማለት ነው። በሸሪዓ ሰዎች የሚያስተዳድር መሆን አለበት። በቁርአንና በሐዲስ የሚያስተዳድር መሆን አለበት። ሰዎች ሲጨቃጨቁ፣ ሲጣሉ በመካከላቸው ለሚፈጠረው ነገር በቁርአንና በሐዲስ ፍትህ በሆነ መልኩ የሚፈርድ መሆን አለበት ማለት ነው። በዘመናችን ያሉት ደግሞ ቁርአንና ሐዲስን ወደዛ አሽቀንጥረው ጥለው በቁርአንና በሐዲስ እንፋረድ ብለው የሚጠይቋቸውን ሰዎች እየያዙ እየጠፈሩ ወደ እስር ቤት የሚወረውሩ ናቸው። ኢዘን ከይፈ የስተሒቁነ ሰምዐ ወጣዓ እንደዚህ አይነቶቹ እንዴት ሰምዕና ጣዓ ይገባቸዋል? በፍጹም ሊገባቸው አይችልም ማለት ነው። ሰምዕና ጣዓ የሚገባው ኸሊፋ እንደዚህ አይነቱ ነው። የአላህን ቁርአን ወደዛ አሽቀንጥሮ የጣለ መሪ ማዕነ ጣጉት ላይ እንደተማርነው ከጣጉቶች ሁለተኛና ሶስተኛ ደረጃ የሚቀመጡ ናቸው ብለናል። አታሊሱ ሶስተኛው ስራ ሒማየቱል በይዳ የሙስሊሞችን መሬት የሚጠብቁ፣ በይዳ ማለት ሙስሊሞች እንደ አይን ብሌናቸው የሚጠብቁት ምድራቸው ማለት ነው። ወዘቡ አኒል ሐሪም እንዲሁም ደግሞ ከክብራቸው የሚከላከሉ መሆን አለባቸው። ሊየተሰረፈ الناس في المعايش ሰዎች ኑሮአቸውን በአግባቡ እንዲያንቀሳቀሱ፣ وينتشروا في الأسفار እንዲሁም ደግሞ ጉዞ ላይ እንደፈለጉ እንዲንቀሳቀሱ፣ آمنين من تغرير بنفس أو مال ለንብረታቸውና ለነፍሳቸው ሰላም ያገኙ ሆነው ከሀገር ሀገር ከከተማ ከተማ እንደፈለጉ የሚንቀሳቀሱ እንዲሆኑ መሬታቸውንም እንዲሁም ደግሞ ክብራቸውንም የሚጠብቅ መሆን አለበት ማለት ነው። ይሄ የሙስሊም ኸሊፋ ስራ ነው። በአሁን ጊዜ ያሉት ደግሞ የአየር ክልላቸውን ለጠላት እየሰጡ ሙስሊሞችን እያስደበደቡ መሬታቸውን የሚያስነጥቁ ናቸው። ኢዘን ከይፈ የስተሒቁነ ሰምዐ ወጣዓ ሰምዕና ጣዓ እንዴት ሊገባቸው ይችላል? ሰምዕና ጣዓ የሚገባው መሪ የሙስሊሞችን መሬት የሚጠብቅ ክብራቸውንም የሚጠብቅ ነው። ወራቢዑ አራተኛው ስራ ኢቃመቱል ሑዱድ ሐድን የሚፈጽሙ ናቸው። ሐድን መፈጸም አለበት። ሊቱሳነ መሓሪሙላሂ ተዓላ አኒል ኢንቲሃክ የአላህ ስብሓነሁ ወተዓላ ድንበር እንዳይደፈር እንዲሁም ደግሞ ወቱሕፈዘ ሕቁቁ ዒባዲሂ የባሮቹ ሐቅም እንዲጠበቁ ሚን ኢትላፊን ወስቲህላኪን ከውድመት እንዲጠበቁ ሐድን የሚፈጽሙ መሆን አለባቸው። እንደምናውቀው አላህ ስብሓነሁ ወተዓላ ብዙ ነገሮችን ሐራም አድርጎ ሳለ ሐራም ካደረጋቸው ነገሮች ውስጥ ደግሞ ለተወሰኑቱ ሐዶችን አስቀምጧል፣ ቅጣቶችን አስቀምጧል። ለምሳሌ ለሪዳ ግድያ ነው። አንድ ሰው ከዲን አልኢስላም ከወጣ ሐዱ ምንድነው? መግደል ነው። መን በደለ ዲነሁ ፈቅቱሉሁ ነው ያለውና ዚና በሁለት ይከፈለና ትዳር ያየ ከሆነ በድንጋይ ተወግሮ ይገደላል። ትዳር ያላየ ከሆነ ደግሞ 100 ግርፍ ይገረፍና አንድ ዓመት ከሀገር ይባረራል። የሚሰርቅ ሰው እጁ ይቆረጥ ተብሏል። የመሳሰሉ ቅጣቶች አሉ። እንደነዚህ አይነት ቅጣቶችንም ደግሞ የሚፈጽም መሆን አለበት። ኸሊፈቱል ሙስሊም የሚባለው ይሄ ነው። በዘመናችን ግን ይሄንን የሚያደርጉት የታሉ? የሉም። እንደውም ይሄንን ጭካኔ እያሉ የሚያወግዙና የሚሳለቁ ናቸው ያሉት። እና ኸሊፈቱል ሙስሊም የምንለው እንደዚህ አይነት ህጎችን ተግባራዊ የሚያደርግ ነው። ለምን ይሄ ሸሪዓዊ ግዴታ ነውና ማለት ነው። እና አራተኛው ግዴታ ይሄ ነው፣ ኢቃመቱል ሑዱድ ሐድን ተፈጻሚነት ማድረግ። ሊቱሳነ መሐሪሙላሂ ተዓላ አኒል ኢንቲሃክ ሐድ ተፈጻሚነት የሚሆነው ለሁለት ነገሮች ሲባል ነው። አንደኛ የአላህ ስብሓነሁ ወተዓላ ድንበሮች እንዳይደፈሩ ነው። አላህ ስብሓነሁ ወተዓላ ማለትም የዘጋቸው ድንበሮች አሉ እንዳይታለፉ ብሎ ያንን ድንበር ሰዎች እንዳይዳፈሩት ሐድ ይፈጸማል። ሁለተኛ ደግሞ ወቱሕፈዙ ሕቁቁ ዒባዲሂ ሚን ኢትላፊን ወስቲህላኪን፣ የባሮች ሐቅ ለውድመት እንዳይዳረግ ሐድ ይፈጸማል ማለት ነው። ወልኻሚሱ አምስተኛው ስራ ተሕሲኑ ሱጉር፣ ተሕሲኑ ሱጉር ድንበሮችን ማጠናከር ነው። ቢልዑደት ልማኒዓቲ ወልቁወት ዳፊዓ፣ ጠንካራ በሆኑ ምንድነው መሳሪያ እንዲሁም ደግሞ ተከላካይ በሆኑ ወታደሮች ድንበሮችን መጠበቅ እና ማጠናከር መቻል አለበት። ይህም የሚደረገው ሐታ ላ ተዝፈረ አልአዕዳኡ ቢግረትን፣ በድንገት ጠላት ሙስሊሞች ላይ ወረራ አድርጎ የንተሂኩነ ፊሃ ሙሐረመን፣ ሐራም የሆነን ነገር እንዳይሰሩ፣ አው የስፊኩነ ፊሃ ሊሙስሊምን አው ሙዓሂድን ደመን፣ ወይም ደግሞ የሙስሊምን እንዲሁም ደግሞ ሙስሊም ሳይሆን በሙስሊሞች ስር ያለ ሙስሊም ያልሆነን ሰው ደምን እንዳያፈሱ ድንበሮች ጠንካራ በሆነ መሳሪያና ወታደሮች ማስጠበቅ የሚችል መሆን አለበት። በዚህ መልኩ ማለት ነው። በአሁን ጊዜ ግን እንዳልነው ለጠላት የአየር ክልላቸውን እየሰጡ የሙስሊሞችን መሬት የሚያስደበድቡ ናቸው ያሉት፣ የሙስሊሞችን ደም የሚያስፈስሱ ነው ያሉት ማለት ነው። እና ኸሊፈቱል ሙስሊም ማለት ይህ ነው። በአሁን ጊዜ ያለው ደግሞ በተቃራኒ ነው። አምስተኛው ግዴታቸው ምንድነው? ተሕሲኑ ሱጉር ድንበሮችን ማስጠበቅ ነው። ቢልዑደት ልማኒዓ ጠንካራ በሆነ መሳሪያ፣ ወልቁወት ዳፊዓ ተከላካይ በሆኑ ኃይሎች፣ ሐታ ላ ተዝፈረ አልአዕዳኡ ቢግረትን ጠላት በድንገት ወረራ አድርጎ የንተሂኩነ ፊሃ ሙሐረመን ሐራም የሆነን ነገር እንዳይሰሩ፣ አው የስፊኩነ ፊሃ ሊሙስሊሚን አው ሙዓሂድን ደመን ወይም ደግሞ የሙስሊምን ወይም ሙስሊም ያልሆነን ሰው ደምን እንዳያፈሱ ድንበሮች ጠንካራ በሆነ ወታደር ማስጠበቅ መቻል አለበት። ወሳዲሱ ስድስተኛው ደግሞ ጂሃዱ መን ዓነደ ልኢስላም ባዕደ ዳዕዋ፣ ዳዕዋ ከተደረገላቸው በኋላ እስልምናን የሚጋፈጡ ሰዎች ጋር ጂሃድ ማድረግ፣ ሐታ ዩስሊመ አው የድኹለ ፊ ዚማ እስኪሰልም ድረስ ወይም ደግሞ በሙስሊሞች ከለላ ስር እስኪገባ ድረስ ከጠላት ጋር ጂሃድ ማድረግ። ሊዩቃመ ቢሐቅ ላሂ ተዓላ ፊ ኢዝሃሪሂ ዐለ ዲን ኩሊሂ፣ ሊዩቃመ ቢሐቅ ላሂ ተዓላ የአላህ ሐቅም የአላህንም ሐቅ እንዲወጣ ማለት ነው። ፊ ኢዝሃሪሂ ዐለ ዲን ኩሊሂ ከዲኖች ሁሉ የአላህ ስብሓነሁ ወተዓላ ዲን ከፍ ለማድረግ ጂሃድ የሚያደርግ መሆን አለበት ማለት ነው። በአሁን ጊዜ ደግሞ ያሉት ጂሃድን ከነም የሚቃወሙ ናቸው። ጂሃድን በሌላ ስም ጠርተው አጸያፊ አድርገው የሚስሉ ናቸው ያሉት ማለት ነው። ጂሃድን እንደሌላ ነገር አድርገው የሚስሉ ናቸው የሚያዩት ያሉት። ነገር ግን ኸሊፈቱል ሙስሊም ብሎ ማለት የጂሃድን ባንዲራ ከፍ አድርጎ ከጠላት ጋር ጂሃድ የሚያደርግ መሆን አለበት ነው። ወሳቢዑ ሰባተኛው ግዴታ ጂባየቱል ፈይኢ ምርኮን መሰብሰብ፣ ወሰደቃቲ ዘካን መሰብሰብ፣ ዓላ ማ አውጀበሁ ሸርዑ ነሰን ወጅቲሃደን ሸሪዓው ግዴታ ባደረገው መልኩ ፈይእን ምርኮንና እንዲሁም ሰደቃትን ዘካን መሰብሰብ ነው። ሚን ገይሪ ኸውፊን ወላ ዐስፊን ያለምንም ፍርሃት ያለምንም ድንበር ማለፍና ዙልም ዘካን መሰብሰብ። ዘካ ያው ሙስሊሞች በየአመቱ መክፈል ያለባቸው ግዴታ ነው። ይሄንን ዘካ ደግሞ ሙስሊም የሆነው መሪ ሰብስቦ ለሚገባው ሰው ደግሞ ይከፍላል። በዚህ መልኩ ማለት ነው። ለሙስና ወደ ኪሱ ለመሙላት ምናምን ሳይሆን ከሙስሊሞች ተቀብሎ ለሙስሊሞች ለማዋል ማለት ነው። ዘካን መሰብሰብ እንዲሁም ደግሞ ምርኮን መሰብሰብ ግድ ይለዋል። ይሄንንም በዘመናችን ያሉ መሪዎች እየሰሩት አይደለም። እንኳን ሊሰሩት ደንታቸውም ስራቸውም አይደለም። ለምን ዲን ለነሱ ስራቸውም አይደለም። የነሱ ዓላማ فصل الدين عن الدولة፣ ዲን ለብቻ ነው፣ ደውላ ለብቻ ነው። እነሱ ጋር ዲንና ደውላ መቀላቀል አለበት ብሎ ጥያቄ ለሚያነሳላቸው ሰው ደግሞ የሚሰጡት ምላሽ እስር ቤት ነው። والثامن ስምንተኛው ግዴታቸው تقدير العطايا وما يستحق من بيت المال፣ እንዲሁም ክፍያዎችን መተመንና መመጠን፣ ከቤቱል ማል ሙስሊሞች የሚገባቸውን ሐቅ መጥኖ መክፈል ማለት ነው። من غير سرف ولا تقتير ሳያባክኑ ወይም ደግሞ ሳይቋጠሩባቸው መካከለኛ በሆነ መልኩ ያለ እንትን ማባከን እና ያለ መቋጠር መካከለኛ በሆነ መልኩ ለሙስሊሞች የሚገባቸውን ክፍያ መክፈል። ودفعه في وقت لا تقديم فيه ولا تأخير፣ ደግሞ ጊዜውም መቅደምም መዘግየትም በሌለበት መልኩ በተቀመጠለት ጊዜ ገደብ ለሙስሊሞች የሚገባቸውን ክፍያ መክፈል ማለት ነው። የሙስሊም አስተዳደር በሚኖርበት ሰዓት በተለይ ችግር ላይ ያሉ ሙስሊሞች ከበይቱል ማል ሐቅ አላቸው። በይቱል ማል ማለት የሙስሊሞች ፋይናንስ ነው። ከዛ ከፋይናንስ ላይ ሙስሊሞች የተቸገሩቱ ከዛ ላይ ሐቅ አላቸው። ያንን ሐቃቸውን በሚገባው መልኩ ያው ሰረፍም ሳይኖር ማባከንም ሳይኖር መቋጠርም ሳይኖር ለሚገባቸው ሰዎች በጊዜው ሳያዘገይ ወይም ደግሞ ቀደም ሳይል በጊዜው መክፈል ግድ ይለዋል እንጂ ከሙስሊሞች የሚሰበስበውን ሀብት ለኪሱ የሚያውል መሆን የለበትም ነው። በአሁን ጊዜ ደግሞ ያለው ሀብታቸውን በጠቅላላ የካፊር ሀገራት ባንክ ላይ የሚሞሉና የሚሰበስቡ ናቸው ያሉት። ለነሱ፣ ለልጆቻቸው፣ ለቤተ ዘመዶቻቸው ነው ገንዘቡ የሚሰበስቡት። ሙስሊሙ ተቸግሮ የሚበላው አጥቶ የሚታከምበት አጥቶ በረሃብና በበሽታ ይረግፋል። እነሱ እንደፈለጉ ይዝናኑበታል። ليسوا هؤلاء من حكام المسلمين፣ እነዚህ ከ حكام المسلمين አይደሉም፣ ሰምዕና ጣዓ የሚገባቸው አይደሉም ማለት ነው። التاسع ዘጠነኛው ግዴታ استكفاء الأمناء وتقليد النصحاء፣ ታማኝ የሆኑ ሰዎችን ስራ ማስያዝ እንዲሁም ደግሞ ለዲናቸውና ለሀገራቸው ተቆርቋሪ የሆኑ ሰዎችን መሾም። فيما يفوض إليه من الأعمال ويكله إليه من الأموال፣ እንዲሁም ለሚሰጣቸው ስራ እና ለሚሰጣቸውና አደራ ለሚባሉት ንብረት ታማኝና ተቆርቋሪ የሆኑ ሰዎችን ስራ መመደብ ማለት ነው። ኸሊፋ ሲባል እሱ ከበላይ ሆኖ የሚያስተዳድር ብሎ ማለት እንጂ የሚፈለግበትን ስራ በጠቅላላ እሱ ብቻውን የሚሰራ ማለት አይደለም። እሱን የሚያግዙትና የሚተባበሩ ሰዎች ያስፈልጋሉ። ግን እንደዚህ አይነት ስራዎች ላይ የሚመድባቸው ሰዎች ምን አይነት ሰዎች መሆን አለባቸው? በገንዘብ ነክ ነገሮች ላይ ታማኝ የሆኑ፣ በስራ ላይ ደግሞ ለስራው ተቆርቋሪና ለኡማውና ለሀገራቸው ተቆርቋሪ የሆኑ ሰዎች መሆን አለባቸው ማለት ነው እንጂ በሙስና የገቡ በዝምድና የገቡ ሰራተኞች መሆን የለባቸውም ማለት ነው። ስራ ሲቀጠር መቀጠር ያለበት ታማኝና ተቆርቋሪ ነው። إن خير من استأجرت القوي الأمين አላህ እንዳለው ከሚቀጠሩ ሰዎች ሁሉ በላጩ قوي በስራ ላይ ጠንካራ የሆነ፣ أمين ደግሞ በገንዘብ ነክ ነገር ላይ ደግሞ ታማኝ የሆነ ሰው መሆን አለበት። እና እሱም እንደዚህ አይነት ሰዎችን የሚመድብ መሆን አለበት ማለት ነው። لتكون الأعمال بالكفاءة مضبوطة ስራው ብቁ በሆኑ ሰዎች የሚሰራ እንዲሆን፣ والأموال بالأمناء محفوظة ሀብቱም ደግሞ ንብረቱም ደግሞ ታማኝ በሆኑ ሰዎች የሚጠበቅ እንዲሆን፣ ታማኝ የሆኑ ሰዎችና ለዲኑ ተቆርቋሪ የሆኑ፣ ለሀገራቸው ተቆርቋሪ የሆኑ፣ ለህዝባቸው ተቆርቋሪ የሆኑ ሰዎችን ስራ ላይ ማሰማራት አለበት ማለት ነው። ይሄ የሙስሊም መሪ ዘጠነኛው ስራ ነው። የመጨረሻው ስራ ምንድን ነው የሚፈለግበት? العاشر أن يباشر بنفسه مشارفة الأمور ነገራቶችን በራሱ መከታተል አለበት። ራሱ ወጥቶ የሚሰሩ ስራዎችን መከታተል አለበት። وتصفح الأحوال ሁኔታዎችንም ራሱ መከታተል አለበት። ልክ ዑመር ብን ኸጣብ رضي الله عنه ያደረጉት እንደነበረው ማለት ነው። ዑመር ሌሊት ሌሊቱን ሊወጡና በየቤቱ በየአካባቢ የሚሆኑ የሚከሰቱ ክስተቶችን፣ የሚሰሩ ስራዎችን፣ ያሉ ሁኔታዎችን ይከታተሉ ነበር። ይሄም እንደዛ መሆን አለበት ማለት ነው። ለምንድን ነው? لينهض بسياسة الأمة وحراسة الملة ሙስሊሞችን የሚያስተዳድርበትን ግዴታ ለመወጣት እንዲሁም ዲኑን የሚጠብቅበትን ግዴታ ለመወጣት ሲል በራሱ የሚሰሩ ስራዎችን መከታተል ግድ ይለዋል ማለት ነው። ለምን ሁለት ግዴታዎችን ያሉበት፣ አንደኛው ዲንን መጠበቅ ነው፣ ሁለተኛው ኡማን መጠበቅ ነው። ይሄንን ደግሞ ማድረግ የሚችለው በራሱ የሚሰሩ ስራዎችን ሲከታተል ነው። ولا يعول على التفويض تشاغلا بلذة أو عبادة ራሱን በመዝናናት busy አድርጎ ወይም ደግሞ በዒባዳ busy አድርጎ ስራዎችን ለሌላ ሰው ሰጥቶ ችላ ማለት የለበትም። ሌላዎች ይሰሩታል እኔ እዝናናለሁ ወይም ዒባዳ አደርጋለሁ ብሎ ችላ ማለት የለበትም። በዒባዳ ምክንያት የሙስሊሞችን ሐቅ የሚያባክን ከሆነ ይህ ሰው ከኸሊፋነት ግዴታ አጓድሏል ማለት ነው። حتى በዒባዳ ቢሆን በአላህ ሐቅ ራሱ busy ቢሆን አይሆንም። ለምን? إن لكل شيء حقا ሁሉም ነገር ሐቅ አለው። وآت كل ذي حق حقه ሐቅ ላለው ሁሉ ደግሞ ሐቁን ስጠው ነው የተባለው እንጂ ለአንዱ ሐቅ ተብሎ ሌላ ሐቁን ማጓደል አያስፈልግም። እሱ በዒባዳ በራሱ ዒባዳ busy ሆኖ ዲኑን የሚያበላሹ ኡማውን የሚበድሉ ሰዎች የሚሰራጩና የሚንሰራፉ ከሆነ ከተጠያቂነት አይወጣም ማለት ነው። በዒባዳ ከሆነ እንደዚህ የሚባል ከሆነ ራሱን በማዝናናት ሲሆንስ፣ ሲዝናና የሙስሊሞችን ሐቅ የዲኑን ሐቅ ችላ የሚል ከሆነስ የበለጠ ያስጠይቀዋል ማለት ነው። እንኳን በመዝናናት በዒባዳም ራሱ ያስጠይቀዋል። ስለዚህ በዒባዳም ሆነ በመዝናናት ራሱን busy አድርጎ ከመከታተል መዘናጋት የለበትም። የሙስሊሞችን ስራ ችላ ማለት የለበትም ማለት ነው። فقد يخون الأمين ምክንያቱም ታማኝ የተባለው ሰው ሊያታልል ይችላል።
ወየጉሹ ናሲሕ ተቆርቋሪ የተባለውን ደግሞ ሊያጭበረብር ይችላል። እና በእነሱ ብቻ ተማምኖ ዝም ማለት የለበትም። እነሱም በስራ ላይ ይመድባቸዋል። እነሱ የሚሰሩትን ስራ ደግሞ እሱ እየወጣ ይከታተላል። ስራው እንደሚፈለገው እየተሰራ ነው አይደለም የሚለውን ነገር በራሱ መከታተል መቻል አለበት ማለት ነው። እንግዲህ ሙስሊም ኸሊፋ ወይም ሙስሊም መሪ እነዚህ 10 ግዴታዎች አሉት። እነዚህ 10 ግዴታዎችን መወጣት አለበት ማለት ነው። የሚጠብቁት ስራ እነዚህ ናቸው። ለኸሊፋነት የሚመረጠው እነዚህ 10 ስራዎችን ለመስራት ነው እንጂ ለሌላ ነገር አይደለም። ለመዝናናት፣ የራሱን ሀብት ለማከበት፣ ዘመዶችን ዘመድ አዝማዶችን ሀብታም ለማድረግ አይደለም። ለሙስሊም ኸሊፋነት የሚመረጠው እነዚህ ነገሮችን ለመወጣት ነው። እነዚህም ነገሮች የሚወጣ ከሆነ እና የመጀመሪያ የተናገርናቸው ሰባት ሸርጦች የሚያሟላ ከሆነ በሙስሊሞች ላይ ምን ይኖረዋል? ሁለት ሐቆች ይኖሩታል። ሁለት ሐቆች አሉት። ምን አሉ? ዋጅቡል ኡመቲ ነሕወል ኸሊፋ፣ ኡማው ከኸሊፋው አንጻር ያለባቸው ግዴታ። እሱ ሰባት ሸርጦችን አሟልቶ ለኸሊፋነት ተመረጠ። ከዛ የሚጠበቅበትን 10 ግዴታዎችን ተወጣ። ማህበረሰብ ውስጥ ምንድነው ያለበት ግዴታ? ወኢዛ ቃመ አልኢማሙ ቢማ ዘከርናሁ ሚን ሑቁቅ ልኡማ፣ ኢማሙ አሁን ያልናቸውን የኡማውን ሐቅ ከተወጣ ፈቀድ አዳ ሐቅ አላህ ተዓላ ፊማ ለሁም ወዓለይሂም፣ የአላህን ሐቅ ተወጥቷል። ያላቸውንም ያለበትንም ያላቸውንም ያለባቸውንም ሐቅ ተወጥቷል። ስለዚህ ወወጀበ ለሁ ዐለይሂም ሐቃኒ፣ እነሱ ደግሞ ሁለት ነገሮች በግዴታነት አለባቸው። አንደኛው አጣዓቱ መስማትና መታዘዝ ነው። ሁለተኛው ደግሞ ወኑስረቱ እሱን መርዳት ነው። ማለም የተገየር ሓሉሁ፣ ሓሉ ሁኔታው እስካልተቀየረ ድረስ በእነሱ ላይ ሁለት ግዴታዎች አሉ። አንደኛው እሱን መስማትና መታዘዝ ነው። ሁለተኛው ደግሞ እሱን ለመበደል ወይም ደግሞ ስልጣኑን ሊሻሙትና ሊቀሙት የሚመጡ ሰዎች ካሉ ከሱ ጎን ቆሞ እሱን መርዳት ግድ ይላቸዋል። እነዚህ ሁለት ነገሮች አሉባቸው። እነዚህ ሁለት ነገሮችን በቀጣይ ደርስ ሰፋ ባለ መልኩ ከቁርአንና ሐዲሳዊ ማስረጃዎች ጋር በሰፊው የምናያቸው ይሆናል። እና ግን እነዚህ ሁለት ግዴታዎች በእነሱ ላይ ሊኖረው የሚችለው እሱ ሁኔታው እስካልተቀየረ ነው። ሰባት ሸርጦች ከላይ ያስቀመጠልነት ነበር አይደለ? እነዚህ ሰባት ሸርጦችን ማያጓድላቸው ከሆነ ነው። 10 ግዴታዎች አሉበት ብለናል። ከነዛ ከ10ሩ ግዴታዎች ምንንም ማያጓድል ከሆነ ነው። ሰባቱንና 10ሩን 17ቱን በአንድ ላይ አሟልቶ በዛው እየቀጠለ ካለ ሙስሊሞች ደግሞ ሁለት ነገሮች ግዴታ ይላቸዋል። አንደኛው እሱን መስማትና መታዘዝ ነው። ሁለተኛው ደግሞ የሚበድለውና እሱን ስልጣኑን ሊሻማው የሚመጣ ካለ ያንን ሰው ከሱ ጋር አብረው ሆኖ እሱን መርዳትና ያንን ሰው ደግሞ ማስወገድ ነው። ይሄ ነው እንግዲህ አላህ ካለ በቀጣይ ደርስ ሙስሊሙ ኡማ ለሙስሊሙ ኸሊፋ የሚኖርባቸው ግዴታ ምንድናቸው የሚለውን አብረን የምናየው ይሆናል። هذا وبالله التوفيق።